ሰላም ጤና ይስጥልን ውድ የኢትዮጵያን ሚዲያ ኔትወርክ የዩቲዩብ ቻናል ተከታታዮች፣ በማህበራዊ፣ ፖለቲካዊና ኢኮኖሚያዊ ጉዳዮች ሀገራዊ እንዲሁም አህጉራዊ መረጃዎችን ወደ እናንተ የምናደርስበት ሰዓት ላይ ደርሰናል። Subscribe፣ like እና share እያደረጋችሁ ስለምትከታተሉን ከልብ እያመሰገንን ወደ ዕለቱ የመረጃ ጥንቅሮቻችን እናልፋለን።
ይሄ በምስሉ ላይ የምትመለከቱት ደብዳቤ ከሳይንስና ከፍተኛ ትምህርት ሚኒስቴር ነው የወጣ ተብሎ በየሚዲያውና ፌስቡክ ላይ ድረገጾች ላይ እየተሰራጨ ያለው መረጃ ፍጹም ስህተት መሆኑን ልንነግራችሁ እንወዳለን። ብዙ የተማሪ ቤተሰቦች በድጋሚ የጠየቃቸውን ጥያቄ ስለሆነ ነው ይህን ልንነግራችሁ ወደድነው። ከሳይንስና ከፍተኛ ትምህርት ሚኒስቴር የወጣ ነው ተብሎ እየተሰራጨ የሚገኘው ይህ ደብዳቤ የተቀነባበረና ሐሰተኛ ደብዳቤ መሆኑን በቅድሚያ ልነግራችሁ እንወዳለን። በቀጣይ ወደ ዋና ዋና መረጃዎቻችን እናልፋለን። በቅድሚያም ከመልካም ዜና ልጀምርላችሁ። የኮሮና ቫይረስን 95% የሚፈውስ ክትባት መገኘቱ ተገለጸ። ሞደርና የተባለው ፋብሪካ የኮሮና ቫይረስን 95% የሚፈውስና የሚከላከል ክትባት ማግኘቱን ሮይተርስ ከሰዓታት በፊት ነበር ሰበር ዜናው ላይ ያስነበበው። ክትባቱ ከ30 ሺህ ያክል ሰዎች ላይ ተሞክሮ አመርቂ ውጤት ማምጣቱም ተነግሯል። ሞደርና የተባለው መድኃኒት አምራች ፋብሪካ ሰሞኑን ፒፊዘር የተባለውን የመድኃኒት አምራች ፋብሪካ ጋር በመተባበር በርካታ ቁጥር ያለው ክትባት ለሀገራት ሊያቀርብ እንደሆነም አስታውቋል። አሁን የተገኘው ክትባት የመጨረሻ የሙከራ ደረጃ ሙሉ በሙሉ ማለፉንና ውጤታማ መሆኑን የገለጸው ይህ ፋብሪካ እስከ ፈረንጆቹ አዲስ ዓመት ድረስ 60 ሚሊዮን ብልቃጥ ክትባት አቀርባለሁም ብሏል። በሚቀጥለው ዓመት የአሜሪካ መንግስት 1 ቢሊዮን ክትባት ለመግዛት ማዘዙም ዘገባው ጠቁሟል። አሜሪካ አሁን ላይ ውጤታማ ናቸው የተባሉ ሁለት ክትባቶችን ለዓለም አስተዋውቃለች። ውድ የኢትዮጵያን ሚዲያ ኔትወርክ ቤተሰቦች፣ ከስር comment ስር አሁን ሁላችሁም ይህንን ቪዲዮ የምትከታተሉ ለሀገራችን በብዛት እየጎዳት ያለው የሰላም እጦት ወይንስ የኮሮና በሽታ የትኛው ነው ለእናንተ ብዙ ኪሳራ እያስከተለብን ያለው? ከስር comment ስር አስቀምጡልኝ። ህወሓት የተጠቀመባቸው የሚገኙ ሚሳይሎች። በእስራኤል የሚገኝ ኦብዘርቨር አይኤል የተሰኘ ድርጅት በይፋዊ የትዊተር ገጹ ላይ በወጣው መረጃ መሰረት በ6/03/2013 የተነሳው የሳተላይት ምስል መሰረት ከመቀሌ በስተሰሜን አካባቢ ህወሓት እየተጠቀመባቸው የሚገኙ S 125 ወይንም SA 3 ጎዋ ከመሬት ወደ አየር ተወንጫፊ ሚሳኤሎች እንደሚገኙ አውጥቷል። እስካሁንም አራት ሚሳኤሎች መወንጨፋቸውንም አብሮ አያይዞ ገልጿል። በከተሞች የሽብር ጥቃት የመፈጸም ፍላጎት እንዳለ የፌዴራል ፖሊስ አስታወቀ። በከተሞች ፍንዳታዎችን በማድረስ የሽብር ጥቃት የመፈጸም ፍላጎት አሁንም እንዳለ የፌዴራል ፖሊስ ኮሚሽን አስታውቋል። በተለይ አዲስ አበባ ከተማ ጸጉረ ልውጥ ሰዎች እየተበራከቱ እንደመጡም ፖሊስ አያይዞ ገልጿል። ከዚህ ጋር በተያያዘ በርካታ ተጠርጣሪዎች በቁጥጥር ስር መዋላቸውንም የፌዴራል ፖሊስ በሰጠው መግለጫ አሳውቋል። የስፔን መንግስት በኤርትራ አስመራ ከተማ ላይ ህወሓት ፈጽሞታል የተባለውን የአየር ጥቃት ማውገዙን ዶቼ ቬሌ አስነብቧል። የኢትዮጵያ የግዛት አንድነትና ህገ መንግስታዊ ተቋማት የሚያከብር መፍትሄ እንዲፈለግም ዛሬ ባወጣው መግለጫ ጠይቋል። የስፔን መንግስትም ቀውሱ ከመባባስ እንዲገታም ጠይቋል። ስፔን የአፍሪካ ህብረትና የምስራቅ አፍሪካ የልማት በየነ መንግስታት ባለስልጣን ኢጋድ የሚወስዱትን እርምጃ እንደምትደግፍም አስታውቃለች። የፌዴራል ፖሊስ ማሳሰቢያ። የፌዴራል ፖሊስ ኮሚሽን የወንጀል መከላከያ ዘርፍ ኃላፊ ምክትል ኮሚሽነር ጄኔራል መላኩ ፋንታ ዛሬ በሰጡት መግለጫ የተናገሩትን እነሆ አቅርበዋለሁ። በአዲስ አበባ እያየን ያለነውም በጣም ብዙ የጦር መሳሪያ በጆንያ በፌስታል የተጠቀለሉ እየተጣሉ ናቸው። የጦር መሳሪያ ስንል ተተኳሽ ፈንጂዎች ጭምር፣ ቦምብ፣ ሌሎችም ፈንጂዎች እንዲሁም ክላሽንኮቭ፣ ሽጉጥ የመሳሰሉት በተለይ በጋራ መኖሪያ ቤቶች፣ በድልድዮች፣ በመሃል ከተማ፣ በመንገድ ዳር እየተጣሉ ይገኛሉ። ይህም በየፍተሻውና የቁጥጥር ስራውን እየጠነከረ በሚመጣበት ጊዜ ወንጀለኞች ከነጦር መሳሪያቸው በቁጥጥር ስር ውለው ስለሚመረመሩ እነኛ አፍራሽ ኃይሎች ተደርሶብናል በማለት የጦር መሳሪያዎችን እየወረወሩ ይገኛሉ። አሁንም በዚህ የሚጠረጠሩና ችግር ይፈጥራሉ ተብለው የሚታሰቡ አካላትን ህብረተሰቡ በመጠቆም ማስያዝ መቻል አለበትም ብለዋል።
በርካታ ቁጥር ያለው የህወሓት የጦር መሳሪያ በቁጥጥር ስር መዋሉ ተገለጸ። የታጣቂው የህወሓት ልዩ ኃይል በሀገር መከላከያ ሰራዊት፣ በአማራ ልዩ ኃይልና በሚሊሻ አካላት እየተደመሰሰ ይገኛል። በዚህ ታላቅ ጀብድ ሰራዊቱ የህወሓት ስግብግብ ኃይል ለጦርነት እየተጠቀመባቸው የነበሩ ከ230 በላይ ክላሽንኮቭ፣ ከ1000 በላይ የእጅ ቦምብና ሌሎች ተተኳሽ መሳሪያዎችን በቁጥጥር ስር መዋሉን የደቡብ ዕዝ የሰው ሀብት ልማትና ሚዲያ አስተባባሪ ኮሎኔል ደጀኔ ጸጋዬ ተናግረዋል። እየተካሄደ ባለው ህግን የማስከበር ለህልውና ዘመቻ የአማራ ልዩ ኃይልና ሚሊሻ አባላት በተሰጣቸው ቀጠና በጠላት ላይ ከባድ ወታደራዊ ጥቃት በመፈጸምና በመደምሰስ ግዳጃቸውን በብቃት እየፈጸሙ መሆኑንም አመላክተዋል። የኢትዮጵያ ሰብአዊ መብት ኮሚሽን ባወጣው መግለጫ የአቶ ልደቱ አያሌውና የዶክተር ሁሴ ከድር የዋስትና መብት በአስቸኳይ ሊፈቀድ እንደሚገባ የኢትዮጵያ ሰብአዊ መብት ኮሚሽን አሳስቧል። የክልሉ ስራ አስፈጻሚ ፍትህ አካላት በተጠርጣሪዎችን የዋስትና መብት መከበሩን እንዲያረጋግጡም ጠይቋል። በመዲናችን አዲስ አበባ አሁን አሁን በየቦታው የሚነሱ የእሳት ቃጠሎዎቹ ለከተማችን አዲስ አልሆኑም ብለዋል። ነገር ግን እስካሁን ምንጫቸው ከየት እንደሚነሱ ማወቅ አልተቻለም። ከዚህ በፊት በነበሩ የመረጃ ጥንቅሮቻችን በተለያየ አካባቢ የእሳት ቃጠሎ መነሳቱን ነግረናችሁ ነበር። አሁንም በቂርቆስ ክፍለ ከተማ ወረዳ 9 ፍልውሃ አካባቢ ዛሬ ማለዳ 2 ሰዓት ተኩል አካባቢ የደረሰ የእሳት አደጋ መኖሩን ሰምተናል። 200 ካሬ ሜትር የሸፈነ ቦታ ላይ የተከሰተው ይሄ የእሳት አደጋ ከ200 ሺህ ብር የሚገመት ንብረትም አውድሟል። በእሳት አደጋውን ለማጥፋት በተደረገው ርብርብም 6 ሚሊዮን ብር የሚገመት ንብረት ማትረፍ መቻሉም ተገልጿል። ይህ የእሳት ቃጠሎ አደጋ በአዲስ አበባችን በተለያዩ ቦታዎች እየተከሰተ ይገኛል። ምንጫቸውን የፌዴራል ፖሊስ እንዳስታወቀ ለእናንተ የምናቀርብ ይሆናል። አሳዛኙና አስከፊው የማይካድራው ጥቃት መንግስት ከ500 ሰዎች በላይ ጉዳት መድረሱን ይፋ አድርጓል። በአስቸኳይ ጊዜ አዋጅ ኮማንድ ፖስት ቃል አቀባይ አምባሳደር ሬድዋን ሁሴን በሰጡት መግለጫ በማይካድራው ጥቃት 500 ሰዎች ላይ ጉዳት መድረሱ ይፋ አድርገዋል። የፌዴራል መንግስት ኃይሎች በምዕራብ በኩል ከህወሓት ኃይሎች ጋር በነበረው ውጊያ የህወሓት ኃይሎች ሲሸሹ በማይካድራ የሚገኙ ሰዎች ላይ ማንነትን መሰረት ያደረገ ጥቃት ማድረሳቸውን መንግስት ገልጾ ነበር። አምነስቲ ኢንተርናሽናልን በበኩሉ ጥቃቱ በህወሓት ኃይሎች መፈጸሙንም ጠቅሷል። አምባሳደር ሬድዋን በሰሜን እዝና በመከላከያ ሰራዊት ላይ ጥቃት መፈጸሙን የተናገሩ ሲሆን ምን ያህል የሚለውን ግን አልገለጹም። የተገደሉት ወታደሮች ቁጥር ወሳኝነት የለውም፣ ጉዳዩን የሀገር ክህደት ወንጀል ከመሆን አያስቀረውም ብሏል አምባሳደር ሬድዋን። አምባሳደር ሬድዋን ኡጋንዳ ልታደራድር ነው የሚለው ዘገባ ምላሽ ሲሰጡ ኢትዮጵያ ኡጋንዳ ለድርድር እንዳልጠየቀችና ህገ ወጦች ወደ ህግ ሳይቀርቡ ድርድር እንደማይኖርም ግልጽ አድርገዋል። በምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን የተመራ የኢትዮጵያ ልዑክ ከ6 በላይ የሚሆኑ የምስራቅ አፍሪካ ሀገራትን ጉብኝት በማድረግ ላይ ይገኛል። ልዑኩ በኬንያና በጅቡቲ ጉብኝቱን በማድረግ ከሀገራቱ መሪዎች ጋርም ተወያይቷል። የጉብኝቱ ዓላማም መንግስት በትግራይ ክልል የጀመረው ህግን የማስከበር ዘመቻ ለማስረዳት መሆኑም ነው የተገለጸው። በተያያዘ ዜና አቶ ደመቀ መኮንን የተመራው ልዑክ በዩጋንዳ ከፕሬዝዳንት ዩዌሪ ሙሴቬኒ ጋር መወያየቱን ተከትሎ ፕሬዝዳንቱ በትዊተር ገጻቸው ላይ ያሰፈሩት ድርድር ተደርጎ ግጭቱ ሊቆም ይገባል የሚለው ጽሁፋቸውንም አንስተዋል። ሙሴቬኒ ከምክትል ጠቅላይ ሚኒስትር ደመቀ መኮንን አብረው ሲጓዙና ሲነጋገሩ የሚያሳዩ ምስሎችን እና ፕሬዝዳንቱ የጻፏቸው መልእክቶችን አሁንም በይፋዊ የትዊተር ገጻቸው ቢገኙም ድርድር ሊደረግ ይገባል የሚል መልእክት ያዘለው ግን ተለይቶ ጠፍቷል። በአራዳ ክፍለ ከተማ ልዩ ቦታው ደጎላ አደባባይ ተብሎ በሚጠራው አካባቢ ፖሊስ ፈንጂ አመከነ በሚል በተለያዩ የማህበራዊ ሚዲያዎች የተለቀቀው መረጃ ሐሰተኛ መሆኑን ፖሊስ አስታውቋል። በአራዳ ክፍለ ከተማ ልዩ ቦታው ደጎላ አካባቢ ተብሎ በሚጠራው ፖሊስ ፈንጂ አመከነ የሚለው የማህበራዊ ሚዲያዎች ላይ እየተሰራጨ የሚገኘው ወሬ ፍጹም ውሸት መሆኑን የአዲስ አበባ ፖሊስ ኮሚሽን አስታውቋል። ህብረተሰቡም በተለያዩ ማህበራዊ ሚዲያዎች በሚለቀቁ ሐሰተኛ መረጃዎች እንዳይደናገጥና የአዲስ አበባ ፖሊስ ኮሚሽን አስታውቋል። ውድ የኢኤምኤን ሚዲያ የዩቲዩብ ቻናል ተከታታዮች subscribe፣ like እና share ማድረግ እንዳትዘነጉ። መልካም ቀን ይሆንላችሁ። በቀጣይ በሌላ የመረጃ ጥንቅር የምንመጣ ነው የሚሆነው።